ህወሓት ከኢህአዴግ ለመፋታት ቆርጧል። ሐሙስ በተካሄደውና ግንባሩን የማዋሃድ ሀሳብ በሙሉ ድምፅ ባጸደቀበት በኢህአዴግ ምክር ቤት ስብሰባ ላይ እንደማይገኝ ቀድሞ ያስታወቀው ህወሓት በተግባርም ጉባኤውን ሳይሳተፍ ቀርቷል። ሰላም የተከበራችሁና የተወደዳችሁ ውድ የእፍታ መረጃ ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን ህወሓት ከኢህአዴግ ለመፋታት ቆርጧል በሚል ርዕስ አንድ ትንታኔን ይዘንላችሁ ቀርበናል። ከትንታኔው ጋር እኔ ታድሮስ አለሙ አብሬያችሁ ምቆይ ነው የሚሆነው። ባለፉት ጊዜያት መንግስት ወይም ደግሞ ኢህአዴግ የሚያስተላልፋቸውን ውሳኔዎች በተለያየ ምክንያት እንደማይቀበል በመግለጫ ሲያስታውቅ ለቆየው ህወሓት በኢህአዴግ የምክር ቤት ስብሰባ ላይ አለመገኘት በያዘው የተቃውሞ ጉዞ ጉልህ ሊባል የሚችል ተጨባጭ እርምጃ እንደሆነ ይታመናል። ህወሓት በዚህ አቋሙ ጸንቶ ከኢህአዴግ ጋር ይለያያል። የኢህአዴግና የህወሓት ፍቺ እውን የሚሆን ከሆነ ፖለቲካዊና አገራዊ እንድምታው ምን ሊሆን ይችላል የሚሉ በርካታ ጥያቄዎች የብዙዎች መነጋገሪያ ከሆኑ ሰነባብተዋል። የኢህአዴግ ውህደትን የሚደግፉ የግንባሩ አባሎችና አጋር ድርጅቶችም ሆኑ ህወሓት ኢህአዴግ እስከዛሬ በመጣበት መንገድ መቀጠል እንደማይችል ቢያምኑም ከዚህ ወዲህ ድርጅቱ እንዴት ይመራል በሚለው ላይ መስማማት ግን አልቻሉም። ባለፈው ቅዳሜ የተደረገውን የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ እሁድ ዕለት ከህወሓት ስራ አስፈጻሚ ኮሚቴ አባላት ጋር ያደረጉት ውይይት ፍሬ አልባ መሆኑ የዚህ ምስክር ነው። ከዚህም በኋላ በነበሩት ቀጣዮቹ ቀናትም የሁለቱ ወገኖች ልዩነትና መካረር እየቀጠለ ይመስላል። በተቃዋሚ ፖለቲካ ውስጥ የቆዩት አቶ ሙሼ ሰሙ ፖለቲካ እንደ ሂሳብ ይህ ከሆነ ያ ይሆናል የሚባል ስላይደለ ከዚህ ክስተት ውስጥ መጠቀም የሚቻልበት እድል እንዳለ ካመኑበት ሁለቱም ወገኖች ለንግግር ወደኋላ ሊመለሱ ይችላሉ ብለውም ያምናሉ። በተቃራኒው በጠላትነት ስሜት ወደ መወነጃጀል የሚሄዱ ከሆነ ለመነጋገር የሚኖረውን እድል ያጠፉታል። ከሁሉም ወገን የሚጠበቀው ከስም መጠራራት፣ ከመወነጃጀልና አስቀያሚ መግለጫ ከማውጣት ሰከን ብለው ሁኔታዎችን መገምገም ነው። ያን ካደረጉ ሁልጊዜ እድል አለ። እድሉን የሚወስኑት በተለይ የኢህአዴግ አባል ድርጅቶች ከዚህ በኋላ በማያራምዱት ፕሮፓጋንዳ ነው ይላሉ አቶ ሞሼ። ልዩነትና አለመግባባት ተፈጠረ ማለት አከተመለት መነጋገር አይቻልም ማለት አይደለም። ልዩነቱ ደም ያፋሰሰ ሳይሆን የአሰራር የርዕዮተ ዓለም ነው። ነገር ግን ይህንን ተቋቁሞ በሰከነ መንገድ ነገሮችን መስመር እስከ ማስያዝ የግንባሩ ፓርቲዎች መጥፊያም ሊሆን ይችላል የሚል ስጋታቸውንም ያስቀምጣሉ አቶ ሞሼ። ይሄ ደግሞ ለሀገሪቱም ለሕዝቡም እጅግ በጣም ከባድ ነው። ህወሓት ውስጥ ሆኖ እንጂ ወጥቶ አልነበረም መታገል የነበረበት የሚል እምነት ላላቸው አቶ ሞሼ ህወሓት ቆርጦ ከኢህአዴግ የሚለይ ይመስሎታል የሚል ጥያቄ አቅርበንላቸው ነበር። ህወሓት ብቻውን ኖሯል። ከዚህ ቀደም ከብአዴን፣ ከኦህዴድ፣ ከደኢህዴን ጋር አብሮ ሰርቷል። ሌሎች ባልነበሩበት ሁኔታ እነዚህ ፓርቲዎች የሀገሪቱን ፖለቲካ ሲያንቀሳቅሱ ኖሯል። ትልቁ ነገር ራስን ከተጨባጭ ሁኔታ ጋር ማዛመድ ነው። በሌላ በኩል ከህወሓት ውጪ ነገሮች ይሰራሉ ወይ ብሎ መጠየቅም ያስፈልጋል። እሳቸው እንደሚሉት ራስን ከተጨባጭ ሁኔታዎች ጋር የማዛመድ ነገር እንዳለ ሆኖ ህወሓት እንደሚለው የትግራይ ህዝብ 100% ከህወሓት ጋር ከሆነ ለኢህአዴግ የትግራይ ህዝብ ስነ ልቦና ማግኘት ቀላል አይሆንም። ከህዝቡ ጋር ተነጋግሮ ተደማምጦ በኢትዮጵያ መጻኢ ዕድል ላይ ለመወሰን ያለውም እድል በጣም ጠባብ ይሆናል። ቁጥሩ ምንም ይሁን ምን አንድም ክልል ከመንግስት ጋር በሙሉ ልቡ አብሮ የማይሰራ ከሆነ ብዙ ጉዳቶች አሉት። ያልተግባቡ ፓርቲዎች ናቸው። ስለዚህም የትግራይ ህዝብ ልቡ መሸፈት የለበትም። የትግራይ ህዝብን ማጣት ቀላል ዋጋ አይደለም ብዬም አምናለሁ ሲሉ አቶ ሞሼ ይጠቅሳሉ። ለአቶ ሞሼ ልዩነቱ ዘላቂና ውስጣዊ አይደለም። ለአንዴና ለመጨረሻ ጊዜ የኢህአዴግና የህወሓት ገመድ ተበጥሶ ይቀራል ብለውም አያምኑም። ይህ እውነታቸው የፓርቲ መሪዎቹ በረዥም የትግል ጉዞ ስላለፉ ለምክንያታዊነት ቦታ ይሰጣሉ በሚል እሳቤ ላይ የተመሰረተም ነው። ህወሓት ከኢህአዴግ ከተለየ ቀጣይ እርምጃው ምን ይሆናል በሚለው ላይ የተለያዩ ሀሳቦች የተንጸባረቁ ሲሆን ተቃዋሚ ሆኖ ይቀጥላል የሚለው አንዱ ነው። አቶ ሞሼ ደግሞ ከኢህአዴግ መውጣት ተቃዋሚ መሆን ነው ወይ ሲሉ ይጠይቃሉ። ያኛውም ወገን ተቃዋሚ ሊሆን ይችላል። ህወሓት ሌሎችን አስተባብሮ መንግስት ሊሆን የሚችልበት እድል አብቅቷል ማለት ግን አይደለም ሲሉ ነገሮች በሌላኛው አቅጣጫ ሊሄዱ የሚችሉበት እድል እንዳለም ነው። ህወሓት ስራ አስፈጻሚ ኮሚቴ አባልና የህወሓት ጽህፈት ቤት ምክትል ኃላፊ የሆኑት አቶ ጌታቸው ረዳ ከቪኦኤ ጋር ባደረጉት ቃለ ምልልስ የፓርቲው ቀጣይ ዕጣ ፈንታ በጠቅላይ ሚኒስትሩ ወይም በኢህአዴግ ሳይሆን በህወሓት ደጋፊዎችና በትግራይ ህዝብ የሚወሰን ነው ማለታቸው ይታወሳል። ባለፈው ሳምንት ትግራይን አምሳለ አገር የማድረግ ነገርን በተመለከተ የህወሓት ልሳን በሆነው ወይን መጽሔት ላይ የወጣውን ጽሑፍ የኢህአዴግና የህወሓት ልዩነት መካረር ጥግን አመላክቷል ሊባል ይችላል። ይህም የትግራይ መገንጠል የሚለውን ሀሳብ በአንድም ይሁን በሌላ መንገድ ብዙዎች መነጋገሪያ አጀንዳ አድርገውታል። በመቀሌ ዩኒቨርሲቲ የህግ መምህር የሆኑት አቶ መኮንን ፍስሐ ወይን ላይ የወጣው ጽሑፍ ሙሉ በሙሉ የህወሓት አቋም ነው አይደለም ብሎ መደምደም ያስቸግረኛል፣ ነገር ግን የሚያሳየው አንድ ነገር አለ ይላሉ። ይሄ ሀሳብ ወይን ላይ ከመውጣቱ በፊት ጥቂት በማይባሉ የትግራይ አክቲቪስቶችና ምሁራኖችም ጭምር በግልጽ ሲንጸባረቅ ቆይቷል። አቶ መኮንን እንደሚሉት ህወሓት ትግራይን የመገንጠል ሀሳብ ጨርሶ የለውም ብሎ ማለት አይቻልም። ለእሳቸው ይልቁንም ተገድጄ ወደዚህ አማራጭ ፊቴን ላዞር እሻለሁ የሚል ነገር ይታያቸዋል። ይህም ቢሆን ግን ህወሓት ብቻውን የሚወስነው አይደለም። እንደ አንድ ትግራዋይ በጉዳዩ ላይ የእሳቸው አቋም ምን እንደሆነ የጠየቅናቸው አቶ መኮንን ታላቂቷን ትግራይ በታላቂቷ ኢትዮጵያ ነው የምንፈልገው፣ ታላቅ ሲባል ታላቅ ህዝብ ታላቅ የሚሆን ነበር መልሳቸው። ቢሆንም ግን ትግላችን እየተቀለበሰ ነው፣ እየተገፋን ነው የሚል ስሜት በትግራይ ህዝብ ዘንድ በስፋት እንዳለ ያስረግጣሉ አቶ መኮንን። በትክክል ምን ያህሉ የትግራይ ህዝብ መገንጠል ይፈልጋል የሚለው ጥልቅ ጥናት የሚጠይቅ ጉዳይም ነው። ኢህአዴግ ካልተስማማ ይፈርሳል፣ መፍረስም አለበት። ይሄ ግን የኢትዮጵያን ዕጣ ፋንታ መወሰን የለበትም የሚል አቋም ያላቸው አቶ መኮንን ሞቱ አልታወጀም እንጂ ኢህአዴግም ከሞተ ቆየ እኮ ይላሉ። በኢህአዴግ ጽህፈት ቤት የግንባሩን ውህደት ያጠናው ቡድን መሪ የሆኑት ዶክተር ተመስገን ቡርቃ እንደሚሉት ከዚህ በፊትም ሲያራምዱት የነበረው የኢህአዴግን ፖሊሲና ስትራቴጂ ስለሆነ አባል ድርጅቶች ብቻ ሳይሆኑ አጋር ድርጅቶችም ራሳቸው አፍርሰው በእኩል ደረጃ መጥተው ብልጽግና ፓርቲን እንደሚመሰርቱ ለቢቢሲ አብራርተዋል። ኢህአዴግ ፓርቲውን መስርቶ የሚያመጣቸውን ሳይሆን እኩል ተደርድረው የሚመሰርቱት ነው የሚሆነው። የእኛ ጥናት ይህን ነው የሚያመላክተው፣ እነሱ የሚወስኑትን እናያለን ይላሉ ዶክተር ተመስገን። ውህደቱ በይፋ ሊታወጅ ስለሚችልበት ጊዜ በተደረገው ጥናት ላይ የተቀመጠ ነገር መኖሩን በተመለከተ ጥያቄ የቀረበላቸው ዶክተር ተመስገን ችግሮችን ለመፍታት እኛ አሁኑኑ ተዋሃዱ ነበር ያልነው፣ ግን ያው ውሳኔው የፖለቲካ ነው የሚል ምላሽ ሰጥተዋል። አገሪቱን ለ3 አስርት ዓመታት ያስተዳደረውን ግንባር ጸንሶ በመውለድ ዋነኛ ጉርሻውን የሚወስደው ህወሓት በፈጠረው ድርጅት ቀጣይ ውህደት ህላዊ ላይ አብሮ እንደማይሳተፍም አሳውቋል። ቀሪዎቹ የግንባሩ አባላትና አጋር ድርጅቶችም ውህደቱን እውን ለማድረግ አስፈላጊ የሆኑ ሂደቶችን በፍጥነት እያከናወኑ ነው። በግንባሩ ስራ አስፈጻሚ ስብሰባ የጀመረው የውሳኔው ሂደት ሳምንት ባልሞላ ጊዜ ውስጥ በምክር ቤቱ ውሳኔ ወደ ቀጣዩ ደረጃም ተሸጋግሯል። ከዚህ በኋላም ድርጅቱ ከአባሎቻቸው ጋር ወስነው የውህደቱን ጥያቄ ወደ ጠቅላላ ጉባኤው በመውሰድ የመጨረሻውን እልባት ይሰጡታል። ይህም እስካሁን በነበረው ሂደት እምብዛም እንቅፋት የሚገጥመው አይመስልም። ህወሓት እስካሁን ባለው አቋም ከቀጠለ በውህደቱ ላይ አሉኝ የሚላቸውን የህግ ጥያቄዎች በማንሳት ሊሞግት ይችላል። ከዚህም ባሻገር ከዚህ በፊት አንዳንድ አባላቱ እንደጠቆሙት ከሌሎች የፖለቲካ ቡድኖች ጋር በመቀናጀት አዲሱን ውህድ ፓርቲ የሚገዳደር አገራዊ ግንባር አሊያም ጥምረት በመመስረት በቀጣይ ምርጫ ላይ ሊቀርብ እንደሚችልም ይጠበቃል። እስካሁን በወሰዷቸው አቋሞች ግን ህወሓት ራሱን አክስሞ ከቀድሞ የወታደራዊና የፖለቲካ ትግል አጋሮቹ ጋር የብልጽግና ፓርቲ አባል የመሆን እድሉ በጣም የጠበቀ ነው ይላሉ። እንዲያውም ይህንን በመቃወም የድጋፍ መሰረቱ በሆነው ትግራይ ክልል ውህደቱን የሚቃወም ሰላማዊ ሰልፍ እንዲካሄድ ለማድረግ እየተንቀሳቀሰ መሆኑም እየተነገረ ነው። ይህም ህወሓት ወዴት እየሄደ እንዳለ ያመላክታል። ከዚህ አንጻር ኢህአዴግ በውህደት እርምጃውን የሚቀጥል ከሆነ ህወሓት በውህድ ፓርቲ ውስጥ የመኖሩ ነገር እምብዛም የሚታሰብ አይሆንም። ለሁሉም ግን በቀጣይነት ቀናትና የፖለቲካ ቡድኖች የሚደርሱት ውሳኔ በኢትዮጵያ ፖለቲካ ወሳኝ መስመሮችን የሚያሳይ ይሆናል።